እናቴ ደግሞ እንደዚህ ትለኝ ነበር፣ የፈለገ ሀብታም ብትሆኚ፣ የፈለገ ነገር ብታገኚ ብር ይሰረቃል፣ ይወሰድብሻል፣ ሌላም ሌላም ነገር አለ። ግን እውቀት ማንም ሰው ከጭንቅላትሽ መጥቶ አይወስድም። ለዛ እውቀትሽ ላይ በርቺ፣ እውቀት ካለሽ ብሩን ከየትም ታመጫለሽ ትለኝ ነበር። ትምህርት ለእኔ እንጂ ለእናቴ ወይ ለአጎቴ ወይ ለጓደኞቼ አይደለም የምማረው። ስሜ አህላ ዳዊት ይባላል። እኔ New Life ከገባሁ የተማርኩት ነገር አንደኛው በጣም እልህኛ ነበርኩ። Time management አልጠቀምም። በጣም ትምህርትን እጠላ ነበር። አጥኚ ስባል አላጠናም ነበር። እናቴ በቃ አጥኚ ትለኛለች፣ እኔ ግን እሺ እላታለሁ። ከዛ በኋላ ማታ ስትመጣ፣ ከስራ ተመልሳ ስትመጣ እያጠናው ሳይሆን ስልክ ላይ ወይ tab ላይ ወይ ፊልም ላይ ነው የምታገኘኝ እና በጣም ትናደድ ነበር። ሁለተኛ ደግሞ እልህኛ ነበርኩኝ። እልህኛነቴ ደግሞ በጣም ያስታውቀኝ ነበር ለራሴም። ግን በቃ እኔ ያልኩት ነገር ካልሆነ በጣም ማልቀስ እፈልጋለሁ፣ እምባ እምባ ይለኛል። በጣም እናደድ ነበር እና ጮህ ነበር። ግን አሁን እሱን አስተካክያለሁ። Time ኤን በቃ በማይሆን ነገር ነበር ማሳልፈው። ምንም አላጠናም። ትምህርት ቤትም ሄጄ እጫወታለሁ፣ እመጣለሁ። ለእኔ ጥያቄ መጠየቅ እንደ ሽንፈትና እንደ በቃ የሆነ ለእኔ እንደ መጠየቅ ሳይሆን እንደ መሸነፍ፣ አትችይም ለራሴ እንዳልኩ ነው የሚመስለኝ። አላጠናም ነበር። ደብተሩን እከፍተዋለሁ፣ አየዋለሁ፣ like ጥያቄዎቹን አነባቸዋለሁ፣ ግን ሌላ ምንም እንትን አልልም ነበር። Effective የሆነ ጥናት አላጠናም ነበር። ያሻሻልኩት ነገር ደግሞ እልህኝነቴ ነው። እልህኛ በጣም ነበርኩ። ወንድሜ ራሱ ይናደድ ነበር። ታላቅ ወንድሜ በጣም ነበር የማናድደው። እናቴ ደግሞ እንደዚህ ትለኝ ነበር፣ የፈለገ ሀብታም ብትሆኚ፣ የፈለገ ነገር ብታገኚ ብር ይሰረቃል፣ ይወሰድብሻል፣ ሌላም ሌላም ነገር አለ። ግን እውቀት ማንም ሰው ከጭንቅላትሽ መጥቶ አይወስድም። ለዛ እውቀትሽ ላይ በርቺ፣ እውቀት ካለሽ ብሩን ከየትም ታመጫለሽ ትለኝ ነበር። እኔ መጀመሪያ ሳልገባ በፊት ምንም በቃ ደስ የሚል ምናምን አልመሰለኝም ነበር። በቃ የሆነ ዝም ብሎ ነገር ነበር የመሰለኝ። ቅዳሜና እሁዴን ጨረሱት ምናምን ማለት ነበር የመሰለኝ። ከዛ ልክ የመጀመሪያ ቀን ስንገባ አበባ ምናምን እየተሰጠን የገባ ነው። የዛን ሰዓት ላይ በጣም እንትን እንደሆነ ገባኝ። የዛን ሰዓት ላይ feeling ኤ ተቀየረ፣ ደስ እያለኝ መጣ። ራሴ የምፈልግበት ቦታ ላይ እያገኘው መጣው። ራሴን የምፈልግበት ቦታ ላይ ትምህርት ለእኔ እንጂ ለእናቴ ወይ ለአጎቴ ወይ ለጓደኞቼ አይደለም የምማረው። ሳድግ ጓደኞቼም like አብረውኝ ላይሆኑ ይችላሉ፣ ልንጣላ እንችላለን ምናምን። ለዛ አብረን ላንሆን ስለምንችል፣ ከነሱ ጋርም ላንሆን ስለምንችል እኔ ለራሴ ብዬ እንጂ ተማሪ ተብዬ ሳይሆን ለራሴ ብዬ ነበር መማር የነበረብኝ። ድሮ ግን መማረው like ለእናቴ ለአባቴ ምናምን እነሱን ተምረሻል ምናምን ብለው እንዲሉኝ ነበር። ግን አሁን በቃ እንደ እንትን ነው የምቆጥረው፣ ለራሴ እንደሆነ እና ለራሴ ብዬ ነው መማረው። ማጠናው ደግሞ ፈተና ሲደርስ ብቻ ነበር። በቃ ፈተና ካልደረሰ አላጠናም፣ ደስ አይለኝም ማጥናት። ይሄ ምን ማለት ነው፣ ምን ማለት ነው፣ ያልገባኝ ቃል ሁላ ካለ ሄጄ እናቴን ይሄ ምን ማለት ነው search አድርጊልኝ ምናምን እላታለሁ። ድሮ እንደዚህ አይነት ባህሪ ጭራሽ አልነበረኝም። እገባለሁ፣ አጠናሽ ወይ? አዎ። ሌላ ምንም አልነበረው። እዛ ጥያቄ ስጠየቅ ደግሞ በቃ ከየትም ላምጣው ከየትም እመልሰዋለሁ። ሚስተር ሄኖክን ደግሞ በጣም ነው የማመሰግነው። እስከ ዛሬ ድረስ በጣም በጥሩ ሁኔታ ነበር treat እያደረገን የነበረው። የሆነ ነገር ስንጠይቀውም ፈገግ እያለ እንጂ ተቆጥቶ ምናምን አያናግረንም ነበር።